السلام عليكم ورحمة الله وبركاته። ውድና እየተከበራችሁ የሀዩቲ ፈንድሻ ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልኝ። ሰላም፣ አንድነት፣ ፍቅር ለእናት ሀገራችን እየሆንልን። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ አበረታቱን። ውድ ሀገሬ ልጆች ዛሬ እንግዲህ በሁለት ነገር መጥቻለሁ ማለት ነው። በሶፊያና ማሪና እንዲሁም ደግሞ ሙቤ ማለት ነው። ሙቤ ምን አጋጠመው? ውይ በጣም በጣም ከባድ ነው ሙቤ የተሰራው ታሪክ ማለት ነው። እና እንግዲህ ሙቤ ሪም የምትባለው ልጅ ሰሞኑን ብቅ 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 እያደረገ ይገኛል። እና ዛሬ እንግዲህ እሷን surprise ሊያደርግ ሻም ነው ሾው የሚባል ቦታ ቀጥሯት ሽሮ በልቼ የማላቅ ልጅ ዛሬ እንግዲህ ሪምን ደስ እንዲላት እንግዲህ እዚህ ውድ የሆነ ቦታ መጥቻለሁኝ እያለ ሽርንጉድ እያለ አበባውን ይዞ መጥቶ ከዛም ሪም መታ ምን አደረገች? እውነት ከባድ ነው። እንግዲህ ሙቤ ሳስበው ሳስበው ያው ፍቅር ነገር ነደፍ አድርጎታል ማለት ነው። ፍቅር ነገር በጣም ነድፎታልና የሆነ በቃ አላደለ ብዙም ጥያቄ እየጠየቃት ነበረ። ፍቅረኛ አለሽ ወይ የለሽም ወይ በማለትም እየጠየቃት ነበር። እሷም ብዙ ነገር መልሳለታለች። ነገር ግን መጨረሻው ከባድ ነው። ያችን አንድ ፍሬ አበባ ማለት ነው ሙቢ ያሳዘነኝ ማለት ነው። እንደ ስንት መሰላችሁ ስንት ኮርስ ወስዶ ስልጠና ወስዶ ያንን አበባ እንዴት እንደሚሰጣት ሲንበረከክም ሲነሳም ምንም ሲል search አድርጎ ዩቲዩብ ላይ አበባ ለፍቅረኛ እንዴት እንደሚሰጥ እዳ መከራውን አይቶ በስተመጨረሻም ጃኬቱንም አውጥቶ ማለት ነው። ጃኬቱንም በቃ ፊልም ላይ ብቻ ነው እንደ ሲበርድሽ የምናየው፣ በቃ እኔ ራሴ ተገብረዋለሁ ብሎ ጃኬቱን አውልቆ አልብሶ ጃኬቱንም ወርውራ አበባውንም ወርውራ ከጃኬቱ ውስጥ ያለውንም አንዳንድ ቁሳቁሶች ሜዳ ላይ በትና ጥላው ጥርግ አላለችም መሰላችሁ? ወዮ እንደ ሞቤ እንደው ቀስ በቀስ እንደው አንተ ቸኩለሃል ቸኩል ሆነህ እንዴ? እኔ ደግሞ ታጋሽ ቀስ የምትል ሰው መስሎ ነበር። ቀስ ብለህ ነበር እንደው አበባ መስጠት ያለብህ። ከተገናኘን አንድ ሳምንት ነው ከተዋወቅን አልክ። በአንድ ሳምንት እንዴት አበባ ይዘህ ሩጠህ ትመጣለህና? ለማንኛውም አበባውን በትነ ጥላ የሄደችበት ምክንያት መጀመሪያ ላይ ብዙ ጥያቄ ጠየቃት። ፍቅረኛ አለሽ ወይ ከህይወትሽ ሌላ ሰው አለ ወይ ሲላት ፍቅረኛ የለም ከህይወቴ ውስጥ ግን ቤተሰቦቼ አሉ ብላ ነው የተናገረችው። ሲቀጥል ፍቅረኛ ወንዶችን አላምናቸውም በጭራሽ። ለወንዶች ያለኝ አመለካከት በጣም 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 ከባድ ነውና ሁሉም አንድ አይነት ውሸታሞች፣ አስመሳዮች ናቸው የሚመስሉኝ እያለች ነበር። በቃ በወንድ ያልተነደፈ የለም፣ ያልተከዳች ሴት የለችም። በቃ ወንዶችን አስመሳይነት የማትል ሴት የለችም ማለት ነው በዚህ ዘመን። ወይ ወንዶች ከባድ ነው እና ሁሉም ሰው እንደዛ ሁሉም ወንዶች እንደዛ መስለው ነው የሚታዩኝ እያለች ነበረ። ምክንያቱም በጣም ተጎድቻለሁ፣ በጣም ልቤ ተሰብሯል። ከዛ በስንት ጉር ነው ራሱ ያገገምኩትኝና አሁን ፍቅረኛ መያዝም አልፈልግም፣ ፍቅረኛ እንዲኖረኝም አልፈልግም። በቃ normal ነው የምኖረው እያለች ነው። ደግሞ ከትዳር በፊት ሙቤ ፍቅረኛ ምናምን የሚባል ነገር ሀራም ነው፣ ሀራም ነው እንዴ! ምን አስበህ ነው አንተ ራሱ ሀራም ነው እያልክ አልነበር እንዴ? ተንበርክከ ልስጣት እንዴ አልስጣት እያልክ አይ ፍቅረኛ ልበላት እያልክ ሀራም ነው ብለሃል። እና አሁንም ፍቅረኛ ምናምን የሚባለውን ሀራም ነው። ከወደድካት እሷን አሳምነ ቤተሰቦቿ ጋር ላክ ማለት ነው። እና ሙቤ እንግዲህ ያንን ሲጠይቃት በጣም አልፈልግም ስትለው ማለት ነው ያሳየው act ምናምን ውይ እውነትም ፉንቃ ገብቶለታል ሙቤ ማለት ነው። እና እሷን ምንድን ነው የሚያስደስታት እንዴት አድርጌ ብሰጣት ነው ምናምን እያለ ብቻውን ሲሰቃይ ቆይቶ ያው መጨረሻ ላይ ግን ጥላው ነው የሄደችው ማለት ነው። እና ሙቤ እንግዲህ በጣም አዝኖ ነው ያየ ነው። ለማንኛውም ሁሉም ለኸይር ነው ለበጎ ነው ማለት ነው ሙቢያችን። እና ሬም እንግዲህ በጣም ተበሳጭታ ተናዳ ሲበርዳት ጃኬቱን አውጥቶ ቆይማ እኔ ፊልም ላይማ አይቼ አላደርግ አላልፈውም በቃ በተግባር አደርገዋለሁ ብሎ ያንን የመሰለ ጃኬት ሁሉ አልብሷት ምናምን ጥያቄውን ጠይቋት ከዛም ጨርሶ አበባውን ሲሰጣት እናቴ ምን አስበህ ነው? ምን አስበህ ነው? እንዴት እኔ ተጎድቻለሁ እያልኩ ቀይ አበባ አምጥተህ ትሰጠኛለህ? አበባ የሚሰጠው ለምን አይነት እንደሆነ ታውቃለህ ወይስ አታውቅም? ስትለው ለሚወዱት ሰው ነው አለ። እኔ ፍቅረኛ አልፈልግም እያልኩ የፍቅር አበባ ትሰጠኛለህ ብላ በቃ ላይህም አልፈልግ ብላ አበባውንም ላው ላይ በትና ሄዳለች ማለት ነው። ሙቤ እንግዲህ ያው ጃኬቱንም አውልቃ ወርውራ ሄዳች። ከዛ ሙቤ ሆዬ ጃኬቱንም አንስቶ እየተበሳጨ ሄደላችኋለሁ ማለት ነው። ወይ ነዶ ኧረ ተው ጎበዝ ነሽ፣ ተመችተሽኛል። ለወንድ አለማለቃቀስሽ ተመችተሽኛል ማለት ነው። እንኳን ይህን ፊት አይተው እንዲሁም ተጠምጥመው ወደርነህ እያሉ እየመጡ ነው። ለማንኛውም ሂጃብሽን አስተካክዪው ማለት ነው። እንደው ዝርክርክ አልሽ እኮ ወረ ተይ፣ እንደው ተይ አንቺ ተይ። አሁን አንቺ እንደው የሸገር ላይ ነኝ አልሽ ደግሞ። ለማንኛውም ሂጃብሽን አስተካክዪው ማለት ነው። ጸጉርሽ ራያና ቆቦ ምንድን ነው ነገሩ? ሆ ለማንኛውም በዚህ መልኩ እንግዲህ ሙቤ ዛሬ ተናዷል ማለት ነው። ሲቀጥል ወደ ሶፊና ወደ ማሪና ስመጣ ማሪናና ሶፊ ታርቀዋል ማለት ነው። እሱም ምንድን ነው ማሪና በጣም ቅን ልብ ነው ያላት። Wow ደስ ይላል። ያለ ጥፋቷ ጥፋቷን ሳታውቀው በይቅርታ ይቅርታ ሶፊ ብላ በገዛ ቤትሽ በቻናልሽ መጥቼ ነው ስላንቺ ይቅርታ ማወራው ብላ፣ ያው ሶፊ ደግሞ ራስ ወዳድ ባትሆኝ ጥሩ ነው ብዬ አስባለሁ። ከዛ ስደውልላት ልታገኛት ስትፈልግ ማሪና ስደውልላት ሶፊ አላነሳችም። ያላነሳችበት ምክንያት ምንድን ነው? ሰዎች ማሪና እንደዚህ እንደዚህ ትልሻለች ስላሏት ብቻ ማለት ነው። እንዴ አንቺ እሷ እንደዚህ እንደዚህ አለችሽ ቢሉሽ ዛብር በአሁን ሰዓት ማጣላት የሚፈልግ ሰው ነው እንኳን ይሄን ክፍተት አግኝቶ ማለት ነው። ታዳች እንዴት ትፈቅጅላቸዋለሽ? ከእሷ ከአንድ ቤት ለምን እንደዚህ ያልሽ ብለሽ ጠይቀሽ ነበር። ስልኳንም አለማንሳት አለማውራትም አልፈልግም ማለት ያለብሽና ሶፊያ ተሳስተሻል። ግን እሷ ትልቅነትን አሳይታሻለች። ያለ ጥፋቷ ይቅርታ መጠየቋ ለእኔ ተመችቶኛል ማለት ነው። መሪና wow የእውነት መልጣም በጣም የዋህ ሰውና መልካም ሰው በይቅርታ እንደምታምኒ ተረድቻለሁ። ያው ሶፊም ደግሞ ይቅርታ ብላታለች። ግን ደግሞ ስልክ ያላነሳሁት በቃ ላገኛት አልፈለኩም፣ በስንት ጉድ እንዳገኘቻት ነው። እና ጥፋቴን ሰዎች እነዛ ሰዎች ያሉትን ነገር እዚሁ በ audience ኦችሽ ፊት ብትነግሪ ደስ ይለኛል እያለች ነበረ መሪንም። ሶፊ ደግሞ ልትነግራትን ፈቃደኛ አልነበረችም ማለት ነው። ስለዚህ ራስ ወዳድነት አይብዛብሽ ሶፊያ ማለት ነው። ያው እንግዲህ ዋናው ነገር ይቅርታ ተባብላችሁ መለያየታችሁ ደስ ይላል ማለት ነው። እና መሪና ተመችታኛለች በይቅርታ ማመኗ፣ በዛ ላይ ያለ ጥፋቷ ይቅርታ መጠየቋ ተመችቶኛል ማለት ነው። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ አበረታቱን። Bye bye።